አሲዳም የሰዓት ፈንጂ እንደዚህ ነበር ያኔ እኔንም ፔፕ ጋርዲዮላን ካንከባለልክ በኋላ፣ ከዛ በኋላ ደግሞ ስተህ እኔን ካንከባለልክ በኋላ እንዲህ ነበር እኔም ያለቀስኩት ማለት ነው። ከዋንጫ ጋር ያኔ ስታለያየን እንኳንም ሄድክ አይሰን አይሰን፣ እንደው የሰራኸው ስራ እውነት አሁን ይቅር የሚባል ነው። ያው እኮ መቼም እኔ እንደው ክፉ አይደለሁም፣ አልጠላህም እኮ አልጠላህም፣ ግን ባደረግከው ነገር እጠላሃለሁ። ዛሬ ተለያየ፣ ዛሬ ተለያየ። ክፉ ቀን ገጠመው ማን? ቶተናም። ያቺ ኩኩ የዛን ሰዓት። ለማንኛውም ወደ ሜጀር ሊግ ሶከር ሊያመራ ነው በቃ ሰን ሁንግሚን። የእውነት ግን ፕሪሚየር ሊጉ ላይ እንደ እውነት እንደ እግር ኳስ ተመልካች ማለት ነው የሚናፈቅ አይነት ተጫዋች ነው ሰን ሁንግሚን። ያኔ ያደረገንን በቃ መቼስ ይቅር ሳይለን ግን ሄደ። አይገርምም? ሲቲዎችን እንዳስደሰተ ሄደ። ለማንኛውም ግን የተጫዋች እንግዲህ ዛሬ አሳውቋል። ከደጋፊዎችም ጋር ተሰነባብቷል። እንዲህ ሲያለቅስ ነበር። ያ የኔ እምባ እኮ ነው፣ ያ የኔ እምባ፣ ያ የኔ እምባ፣ ገና ትለያያለህ። እንደው ብቻ ግን ማለት ነው 1-1 በተለያዩበት ጨዋታ ዛሬ የቶተናም በቃ መጥፎ ቀኑ ነው በቃ። ምክንያቱም ማዲሰን ተጎዳ ጨዋታው ላይ፣ አስቡት። በ pre-season ላይ ወሳኝ ተጫዋች ሲጎዳ ደባሪ ነው፣ ደባሪ ነው። እንደ መድፈኛ ስታየው እንደ ምቀኛ ደስ ይላል እኮ፣ ግን እንደ እግር ኳስ ደግሞ ይሄ ገለልተኛ ለዘብተኛ ሆነ ስታየው ደግሞ ደስ አይልም፣ የምር ይደብራል። እና ዛሬ ተጎዳ። እኔ ከኒውካስል ጋር ለምን የወዳጅነት እንደው መርጠው እንደሚጫወቱ እኛንም በቃ ፈጣሪን ያወጣል፣ ፈጣሪ አትርፎናል እንጂ ከባድ ነው ኒውካስል። ማነው እሱን የሚተካው ነው እንግዲህ። አሁን ኩዱስን አምጥተዋል፣ ግን ደግሞ ሞርጋን ጊብስ ዋይት ኖሮ ቢሆን አሪፍ ነበር። Anyways እስኪ ኩኩ ሌላ ተጫዋችም ልታመጣ ትችላለች። ፓሊና ፈርሞላታል፣ በእርግጥ ይመጣል። እንግዲህ እስኪ ምን እንደሚፈጥሩ እናያለን። ይቅናህ፣ እንደው ግን በትንሹ ይቅናህ፣ ይቅናህ፣ በቃ በትንሹም በትልቁም ይቅናህ። አንተ ብቻ የተደነክበት መስሎሃል? ይህንን ሰውዬ አይደለም፣ የአርሰናል ሰዎችም ተደንቀውበታል የሚሉ መረጃዎች ናቸው የወጡት። በምን ረገድ ነው የተደነቀው ነው? አንደኛ በ time management ኡ፣ በቃ የጊዜ ሰሌዳን የሚጠቀምበት መንገድ እጅግ በጣም አስደናቂ ነው። ለዚህ ዝውውር የተጠቀመበት ይሄ time zone ኡ ማለት ሰውየው በደንብ ጊዜውን የሚጠቀም ሰው ነው። ተጫዋቾቹን የሚመርጥበት መንገድ በራሱ አስደናቂ ነው ብለው ተደንቀውበታል እና አንድሪያ ቤርታ እጅግ በጣም አስደናቂ ሰው መሆኑን ቀጥሎበታል። ምናልባትም እንግዲህ ለኤቤሪች ኤዜስ ዝውውር ምን አይነት ነገርን ይጠቀም ይሆናል? ያው በርካቶች ሲጠብቁ የነበሩት አይታችኋል አይደለ? አርሰናል release clause ኡን ከፍሎ ሊወስድ ይችላል ነው። 68 ሚሊዮን ፓውንዱን ይከፍል ይሆን? አንድ ቀን ቀረው ምና እየተባለ ሰዓታት ሁሉ እየቀሩት ማለት ነው ሲጠበቅ ነበር። ቤርታ ግን no ነው ያለው። እስካሁን አልወሰንም። ለምን ተጫዋቹን ከ55 ሚሊዮን ፓውንድ በላይ በሆነ ዋጋ መውሰድ አልፈልግም አይነት ይመስላል አቋሙና እዛ ደረጃ ላይ የሚደርስ አይነት፣ እዛ ውሳኔ ላይ የሚደርስ አይነት ሰው ነው። አማራጮችን ይይዛል። ተጫዋቾችን ቢያንስ ለማስፈረም ሶስት አራት ተጫዋቾችን እንደ አማራጭ ይዞ የተሻለ የሚለውን ከቻለ፣ ካልቻለ ደግሞ በሁለተኛ በሶስተኛ እያለ የሚፈልገውን ተጫዋች ያስፈርማል ማለት ነው እና ድርድር ላይ በጣም አስደናቂ ሰው ነው። ከዛ ባለፈ አርሰናል ቤት ውስጥ ሌላኛው የተደነቀው ሰው እንዲሁ ጋብርኤል ሄንዜ ነው። የበለጠ የመከላከሉን ሚና የበለጠ የአርሰናል የተከላካይን ስፍራ ለመርዳት የመጣ አሰልጣኝም ጭምር ነው። ከዛ ባለፈ ከሰሞኑ ማለት ነው ከሉዊስ ስኬሊ ጋር በቃ በደንብ ነው የተግባቡት አሉ። በቃ በደንብ አባትና ልጅ ነበሩ የሚመስሉት ነው ሲባል የነበረው እና መከላከሉ ላይ የበለጠ ሚኬል አርቴታን እየረዳው ይገኛል እና አሪፍ አሪፍ ሰዎች ተገኝተዋል ነው የምልህ። ለማንኛውም ይመቻቸው። ቤርታ ግን በቃ ወሳኝ ሰው ነች። ይመቻት፣ ሁላቸውም ይመቻቸው ነው የምንለው። Follow፣ like፣ share ማድረግ እንዳትረሱ። ይመቻችሁ። በቃ እናንተንም እሺ፣ እንዳይከፋችሁ ደግሞ እነሱን ይመቻቸው ብዬ እናንተን ላሽስል። ስማ፣ ፓርቴ ሰጠ እንጂ ገደለ ወይ ትለኛለህ እንዴ? እንደው አሪፍ progressive pass የሰጠ መሰለ ወይ assist ያደረገና የሰጠ መሰለ? እንዲህ አንተ ወንጀል እኮ ነው የሰራው ልጁ። ያው የአርሰናልን PR ማለት ነው ገና ወደፊት ትዝብት ውስጥ ይከታል ነው የምልህ። በዚህማ አንደራደርም። Anyways ማለት ነው ይሄ ልጅ ወንጀለኛ ከሆነ በጣም ከባድ ነገር ነው። በቃ ከ2 ቀን በኋላ ፍርድ ቤት ይቀርባል ተብሏል። ግን ይኸውልህ assist አይደለም እሺ የሰጠው፣ በጣም ከባድ ወንጀል ነው የሰራው። የደባሪ ወንጀል ነው የሰራው። ምናልባት በእህትህ ላይ ቢፈጸም አንተ እንደዛ ላትል ትችላለህ። እንደው ቲክቶክ comment ላይ ስገባ ማለት ነው በቃ አንዳንዱ ሰው የሚናገረውን አያውቅም። አንተ ኮከብ ኮከብ አረክና መጥፎ ቃላት ላይ እንደው ገነት የምትገባ እንደው ወይ ደግሞ እንደው ከገነት የምታመልጥ ይመስልሃል እንዴ? ከሲኦል የምታመልጥ? ስማ፣ ወንጀል ነው የሰራው። Anyways ቪላሪያልን ተቀላቅሏል በቃ እና ያው ከተረጋገጠ ምናልባት አይታወቅ ረዘም ላለ ጊዜ ሸቤ ሊንከራተታት ይችላል።
ከዛ ባለፈ ግን አሁን ላይ ባለፈው በተለይ ደግሞ ከቶተንሃም ጋር በነበረው ጨዋታ ፓርቴን የናፈቁ ሰዎች ነበሩ። ምናልባት ልክ ሊሆኑ ይችላሉ። እንደው ተመልሶ ቢጫወት፣ እንደው አሁን ላይ ከማንም ክለብ ጋር አልተገናኘም እና ቶሎ እሱን ድጋሜ ማምጣት ቀላል አይደለም፣ ድጋሜ ማምጣት። Anyways ቪላሪያልን ተቀላቅሏል። በቃ ዛሬ medical ም ተጠናቋል። I think እንግዲህ confirm ም ሳያደርጉ አይቀሩም ቪላሪያሎች እና ፓርቴ በ2 ዓመት ኮንትራት ከቪላሪያል ጋር ተስማምተዋል ነው እየተባለ የሚገኘው። Anyways ቶማስ ፓርቴ ይቅናው እንላለን። ከክሱም ቢሆን እንግዲህ እውነት ካልፈጸመውና ነፃ ከሆነ ደስ ይለናል። ከፈጸመው ግን እንግዲህ እንደ ስራው ስራው ያውጣው ነው የምንለው። ማለት ወንጀለኛን መደበቅ ደስ አይልም፣ ግን ካልሰራውና እንደው እውነት ያንን ነገር ካላደረገው ነፃ ያውጣው ፈጣሪው እና ይመቸው። ግን ፓርቴ ያው በነበረ ሰዓት አገልግሎናል፣ በጥቂቱም ቢሆን ብዙም ባይሆን ማለት ነው። መልካም ሁሉ ይግጠምህ ይግጠምህ፣ ይመቸው። ብቻ ግን እናንተ የሚመቻችሁ follow፣ like፣ share አድርጉ። በመጀመሪያ አሉ እንዲህ ተጠሩ፣ ተሰለፉ። ከዚያ በኋላ ሁሉም ወገባቸው ጎብጦ ነበር። ትንሽ የኤኬቲኬ ይሻላል፣ እሱ የተወሰነ ቀና ብሏል ነው የተባለው። ከዚያ ባለፈው ምን ብያችሁ ነበር? ዲስክ መንሸራተት አላወራንም? ከባባድ ቁጥር እሱ እኮ ከባድ ነው እኮ ለጀርባ እኮ እንደማይመከር አውቃለሁ፣ እንደማይመከር አውቃለሁ። ግን ምንድነው ብዙ ከዘራ አለ እዛ ቤት ታውቃላችኋ። አዎ ሼባው ቤት ብዙ ከዘራ አለ። በአዲሱ ማሊያ ይሄ ፏ ያለው በቃ የሚያምር ግን ያምራል በእውነት። አንተ ሚሎስ ኬርኬዝ ላይ ለብሶት እንዴት በቃ ሲያምር! እሱ ማሊያ በጣም ከባድ ነው። እንደው መማገጥ ይሆንብኛል እንጂ ምርጥ ማሊያ ነበር። እንደው ግን አይ መማገጥ ነው የሚሆነው። እኔ አልማግጥም ክለቤ ላይ። ከዚያ ቁጥር ተሰጣቸው። ከዚያ ሲሰጥ ያው ኬርኬዝ 6 ነው የተሰጠው። ከዚያስ ቪርትስ ይሄ አልተሰጠውም፣ ግን በቃ እንዲህ ፊቱ ቢዞር ብታዩት ያምራል። ከዚያ በኋላ ማለት ነው እሱም ከዘራውን ጥሎ ቀስ እያለ ቀና አለን የተባለው ራሱ ቪርትስ። ከዚያ በኋላ ና ተባለማ ብራድሌ ና አንተ 12ን ውሰድ አሉት። እሱም 12ን ለብሶ ልክ እሷን ሲለብስ ቀና አለ ተባለ። እሱም ከዚያ ኤኬቲኬ እሱ ብዙ አልተጎዳም። አይ እሱ ብዙ አልተጎዳም። እንደው የሰሞኗ ትንሽ የሰሞኗ ነች እሷ ብዙ አይደለችም። 22 ተሰጠው። ማማርዳሽቪሊ ግብ ጠባቂው እሱማ በደንብ ነው የተጎዳው። በቃ በደንብ ግን አሁን 25 ሰጡት። ከዚያ ማን ቀረ? ፍሪምፖንግ፣ ጄሬሚ ፍሪምፖንግ እንደው ሲያዩት ራሱ ፊቱ የደሞዝ ከፋይ ይመስላል መሰለኝ። አንተ 30ን ውሰድ አሉት እና በ30 በ30 ከዛ በላይ መንዳት አይቻልም አሉት። ሜዳ ውስጥ ፈጣን ነው ታውቃላችሁ፣ ፈጣን እኮ ነው በጣም። ከዛ አንተ በ30 ንዳ ተብሎ 30 ቁጥርን ወሰደ እላችኋለሁ በአዲሱ ማሊያ። ማሊያችሁ ግን best ነው የእውነት ሊቪያንስ ምርጥ ነው። ይመቻችሁ። Follow፣ like፣ share አድርጉ። ካሉም ዊልሰን ወደ ዌስት ሃም። አሁን ላይ እንግዲህ የ medical ምርመራውን አጠናቆ በይፋ የዌስት ሃም ተጫዋች መሆኑ ተረጋግጧል። ካሉም ዊልሰን 33 ዓመቱ ነው። እኔ በጣም የምወደው አይነት ተጫዋች ነበር። የሚሳካለት ማለት ለግቦች የማይተኛ፣ በተለይ ደግሞ flourish የነበሩ ዘመናት ነበሩ። ጥሩ ነበረ። በጣም አሪፍ አሪፍ አጥቂ ነበር የእውነት ማለት ነው። እና በጣም ጎበዝ፣ እኔ በጣም ነበር የምወደው። ግን አሁን ላይ ያው ከጉዳትም አንጻር ምናምን ባለፈው የውድድር ዘመን አሪፍ ጊዜን አላሳለፈም ከኒውካስል ጋር። የበለጠ ደግሞ ተደበቀ፣ ጉዳትም ደበቀው፣ ሜዳ ላይ ረጅም ሰዓታትን ሳያገለግል ቀረ። አሁን ግን ያው ለአንድ ዓመትም ቢሆን በዌስትሃም ቤት ውስጥ የሚቆይ ይሆናል። እዛስ ያንን ብቃቱን ይደግመው የሆነው አብረን የምንመለከተው ይሆናል። Free agent ሆኖ ነው እንግዲህ ከኒውካስል ጋር የተለያየው። አሁን ከዌስትሃም ጋር ውል አስሯል ማለት ነው። ካሉም ዊልሰን እንግዲህ አሪፍ ጊዜ እንዲያሳልፍ እየተመኘንለት በዌስትሃም ቤት flourish ያድርግ እንላለን። ይመቻችሁ። Follow፣ like፣ share። እንደዚህም አይነት ዜናዎች አሉኝ።